መንግስቱ የትግራይ ነው። መንበረ ፓትርያርክነቱም የትግራይ ነው፣ የኛ ነው። ስለዚህ የጠፋብን ንብረትና የጠፋብን ታሪክ የተሰረቀው ወደ ትግራይ ሲመለስ የትግራይ ሕዝብ ተጠቀመ ማለት ነው።
ስለ ትግራይ ተስፋችን ምንድን ነው? ጸሐፊ ሄኖክ ገለታው፣ ጊዮን መጽሔት ቁጥር 169 2014 ዓ.ም። ከአንድ ሳምንት በፊት ህወሓት በሚመራው ድምፂ ወያኔ ቴሌቪዥን ጣቢያ አንድ ዜና ተሰምቷል። ዜናው የክልሉ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በክልሉ ስላለው ሁኔታ ውይይት ካካሄዱ በኋላ ከዋናው ጠቅላይ ቤተ ክህነት የተለየ የትግራይ ጠቅላይ ቤተ ክህነት መመስረታቸውን የሚገልጽ ነበር። ይህ ትግራይን ከዋናው የቤተ ክህነት የመነጠል አካሄድ ላለፉት ወራት ሲብላላና አንዳንድ ተግባራዊ የሚመስሉ እንቅስቃሴዎችም ሲደረጉበት የነበረ ጉዳይ መሆኑ ይታወሳል። የመቀሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኢሳያስ በሐምሌ ወር 2013 ዓ.ም ህወሓት በክልሉ ማርኪያቸዋለሁ ያላቸውን የሀገር መከላከያ ሰራዊት አባላት ባስቀመጠበት ካምፕ ተገኝተው ሀገራችን ቅድስት ትግራይን ለማጥፋት ተሰልፋችኋል የሚል ግሳጼ የተሞላበት ንግግር ማድረጋቸውም ይታወሳል። ይህ ከሆነ በኋላም መቀመጫቸውን በአሜሪካ ያደረጉ የክልሉ ተወላጅ የቤተ ክርስቲያኒቱ አማኞች የትግራይ ኦርቶዶክስ ቤተ ክርስቲያን መመስረታቸውን በይፋ ከመግለጽ ተሻግረው በክልሉ ባንዲራ ያሸበረቁ አብያተ አምልኮዎችን ከፍተው ስርዓት ሲፈጽሙ ታይተዋል። ይህ ተግባር በሰዓቱ ብዙዎችን ያሳዘነ ከመሆን በተሻገረ ሕገ ቤተ ክርስቲያንን የጣሰ አካሄድ መሆኑ ተገልጿል፣ ተተችቷል። ይህን ከጊዜ ወደ ጊዜ እየሰፋ የመጣውን የቤተ ክርስቲያኒቱን አንድነት የሚያናጋ እንቅስቃሴ አስመልክቶ አዲስ አበባ ከሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠው መግለጫ ግን አንድና አንድ ብቻ ነው። እርሱም ከወራት በፊት ብፁዕ አቡነ ዮሴፍ የግብጽ ቤተ ክርስቲያን የትግራይ ኦርቶዶክስ ቤተ ክርስቲያንን ሕገ ወጥ ፓትርያርክ ለመሰየም የምታደርገውን እንቅስቃሴ እንድታቆም በቅዱስ ሲኖዶስ ደረጃ ጥሪ መቅረቡን መናገራቸው ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከዚህ ውጪ በክልሉ እየገነገነ ስለመጣው ንጥል ቤተ ክህነት የመመስረት እንቅስቃሴ በይፋ ያሰማችው አቋም የለም። ከሰሞኑን ደግሞ በትግራይ የሚገኙ ሶስት ሊቃነ ጳጳሳት ከህወሓት መሪ ደብረ ጽዮን ገብረ ሚካኤል ጋር ተነጋገሩ የሚለው ዜና በተሰማ በቀናት ውስጥ የትግራይ ጠቅላይ ቤተ ክህነት መመስረቱ ይፋ ሆኗል። በክልሉ ተመሰረተ ከተባለው ጠቅላይ ቤተ ክህነት አንድ ቀን በፊት ደግሞ አዲስ አበባ የሚገኘው የቤተ ክርስቲያኒቱ ቋሚ ሲኖዶስ በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋር ተያይዞ በሕግ ጥላ ስር እያሉ በስራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ወስኗል የሚለው ዜና ይፋ ሆኖ ሰንብቶ ነበር። እየተላመድናቸው ያሉ እውነታዎች። ከወራት በፊት በማህበራዊ ትስስር ገጾች ተሰራጭቶ በነበረ አንድ ቪዲዮ የትግራይ ኦርቶዶክስ ቤተ ክርስቲያን መስርተናል ያሉ በአሜሪካ የሚገኙ ካህናት ለአብይ ወኢሳያስ ወልዱ ወውሉደ ውሉደ ይደምሰስ የሚል ኃይለ ቃል ሲያወጡ ብዙ ሰዎች ተመልክተዋል። ይህ በቪዲዮ የተቀመጠ አስረጂ ሰማያዊ ሃይማኖትና ስጋዊ ፖለቲካ ምን ያህል እንደተቀያየጡ ጥሩ አስረጅ ሆኗል። ስጋዊ አስተሳሰቦች በዚህ ልክ ስር መስደዳቸው ረቂቁን ዓለም ከመመልከት አባታዊ ጸጋ የሃይማኖት አባቶችን ሳይቀር እንዴት እንዳጎደላቸው ብርቱ ማሳያ ሆነውም አልፏል። ጠቦቶችን ጠብቅ በተባሉት ሐዋርያት ምሳሌ ሆነው የተሰየሙት አባቶች በዚህ ልክ ከስጋና ምድራዊ ፈቃድ ፈቅ ማለት ተስኗቸው ተጨማሪ የጠብና የክፍፍል ምክንያት መሆናቸው በዘመናችን እየተላመድናቸው ካሉ እውነታዎች መካከል አንዱ መሆኑ አስደንጋጭ ነው። እነኚህ ልምምዶች ግን የትግራይ ቤተ ክህነት የተባለው ጥንስስ መሬት መርገጥ ከጀመረ በኋላ የመጡ አይደሉም። ይልቁንም የኦሮሚያ ቤተ ክህነት በሚል እንቅስቃሴ ፈጥረው የነበሩ በቅስናና በቁምስና ማዕረግ ያሉ አባቶችም ከሰማያዊ ዓለም ህብረት በሌላቸው ስጋዊ ጉዳዮች ተጠምደው ብዙ ሲናገሩ እግዚኦ እያለ ያደመጠው በርካታ ሰው ነበር። ላብነት እንኳን ቄስ በዳሳ ቶላ የተባሉ የዚህ ስብስብ አባል በቅርቡ ቆባቸውን አጥልቀው ካባቸውን ደርበውና መስቀላቸውን ጨብጠው ስለ ኦሮሞ አንድነት በስሜት ሲናገሩ ላደመጣቸው ኦሮሚያ ሲሞቱ የሚወርሷት ገነት እንጂ ፖለቲከኞች ከ30 ዓመት በፊት ፈጥረው የሰጧቸው ክልል አትመስልም ነበር። ከሳምንታት በፊትም እንዲሁ የወይብላ ማርያም ታቦተ ሕግ ወደ መንበሯ በመሸኘት ስነ ስርዓት ላይ በነበሩ ወጣቶች ላይ የኦሮሚያ ፖሊስ በወሰደው የተኩስ እርምጃ ሶስት ወጣቶች ሕይወታቸውን ማጣታቸውንና በርካቶችን መቁሰላቸውን ተከትሎ በቡራዩ ከተማ በተዘጋጀ የውይይት መድረክ አንድ የቤተ ክርስቲያኒቱ ቄስ በድፍረት የሞቱት ወጣቶች ለሃይማኖታቸው ወይንም ለመስቀላቸው ሳይሆን ለባንዲራ ነው፣ ስለዚህ እንደ ሰማዕታት አንቆጥራቸውም የሚል ኃይለ ቃል ሲናገሩ ለሰማቸው ጆሮ አንዳች ነገር ጭው ብሎ ሃይማኖትን አስመልክቶ እንድንላበሰው የተፈለገውን አዲስ ልምምድ ወዴት ሊያደርሰን ይሆን የሚል አስፈሪ ጥያቄ ወደ ሕሊናው ቢመጣ አያስገርምም። ይህ አይነቱ የጽርፈት ንግግር ከ2 ዓመት በፊት አርቲስት ሃጫሉ ሁንዴሳ በግፍ መገደሉን ተከትሎ በኦሮሚያ ክልል ንጹሐን ሲጨፈጨፉ ተቀማጭነቱን በአሜሪካ ያደረገው ቀሲስ ሳሙኤል ብርሃኑ የተባለ የኦሮሚያ ቤተ ክህነት የውጭ ክንፍ አስተባባሪ በክልላችን እምዬ ሚኒልክን እንጂ ክርስቶስን ብሎ የሞተ አንድም ሰው የለም ብሎ በድፍረት ኦኤምኤን ቴሌቪዥን ላይ መናገሩን ስናሰናስል ደግሞ የሚሆነው ሁሉ እየሆነ ያለው በዓላማ እንደሆነ ያስረግጥልናል። ከቅርብ ዓመታት ወዲህ የምንሰማቸው እንዲህ ያሉ አስደንጋጭ የመንፈሳውያን አባቶች ንግግሮች ለበርካታ ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አከርካሪ ለመስበር ሲሴር የነበረው ሴራ ምን ያህል ፍሬ እንዳፈራ አመላካቾች ናቸው። አቶ ጀዋር መሐመድ ከ10 ዓመታት በፊት በሀገር አሜሪካ ሚኒሶታ ክፍለ ግዛት በአንድ አዳራሽ ውስጥ ሰብስቦ ከዚህ በኋላ በሀበሻ ቤተ ክርስቲያንና መስጊድ እየሄዳችሁ ማምለክ የለባችሁም፣ የራሳችሁን ቤተ ክርስቲያንና መስጊድ መገንባት አለባችሁ ብሎ የተናገረው ቃሉ ከ10 ዓመት ባልሞላ ጊዜ ውስጥ በጳጳሳት፣ በቆሞሳት፣ ቀሳውስትና ዲያቆናት ታግዞ ስጋ ለብሶ ይመጣል ብሎ የጠበቀ ግን ያለ አይመስልም ነበር። ይህ ቤተ ክርስቲያኗ የሀገር አንድነት ካስማ የመሆኗን እውነታ ስልታዊና ስርዓታዊ በሆነ መልኩ የማፈራረስ አካሄድ ታዲያ አስደንጋጭ በሚመስል መልኩ ቤተ ክርስቲያን የኦሮሞን መሬት ታቦት ወረደ እያለች ስትወር ኖራለች የሚል ቃል በአደባባይ የተናገረውን ቀሲስ በላይ መኮንንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በማድረግ ፈጣን በሆነ ሁኔታ ገቢራዊ እየሆነ ይመስላል። የኦሮሚያ ቤተ ክህነት በሚል መርዛማ አካሄድ ጆሮአችንና ሕሊናችንን እንዲላመደው የተደረገው አካሄድን ተከትሎ የዓላማ አቻዎቻቸው የትግራይ ቤት ጠቅላይ ቤተ ክህነትን ሲመሰርቱ ቤተ ክርስቲያኗ የመስቀል አደባባይን ሩብ ያህል እንኳን ጉዳዩን ማውገዝም ሆነ መኮንን ያልቻለችው ዙሪያዋን እንዲህ ባሉ ግለሰቦች በመቀየዷ እንደሆነ አያጠራጥርም። ይህ ሁሉ እንዲሆን ሲሰራ የተኖረበት እውነታ ነውና ይህን አጀንዳ በዚህ ዘግተን ትግራይን መቀሰቻ ወዳደረገው ነገራችን እንዝለቅ። ስለ ትግራይ መንግስትና ህወሓት ምንና ምን ናቸው? ስለ ትግራይ እጣ ፈንታ ለመነጋገር ያለንበት ጊዜ ትክክል ሊሆንም ላይሆንም ይችላል። አንዳንድ ወሳኝና መሰረታዊ የሚባሉ ጉዳያትን ማንሳት ግን ግዴታ ነው። ትግራይ በማዕከላዊ መንግስትና በህወሓት መካከል እጣ ፈንታዋ የታሰበው እንዴት ነው የሚለው ጥያቄ ደግሞ አግባብነት ይኖረዋል። መንግስት ሁለት አቋሞችን የያዘ ይመስላል። ቀዳሚው ከንግግር ይልቅ እብሪትና ጠበኝነት ባህሪ የሆነውን ህወሓት በጦር ኃይል ከማስወገድ ይልቅ ዳር ቆሞ ሰላማዊ መስሎ መታየትን መምረጥ ነው። ሁለተኛው ደግሞ ከሳምንታት በፊት ምክትል ኢታማዦር ሹም ጀነራል አበባው ታደሰ እንዳሉት ነገሩን ገብቶ መደምሰስና መጨረስ ነው። በህወሓት በኩል ያለው ፍላጎት ግን ግልጽ አይደለም። ህወሓት ራሱን የትግራይ መንግስት ብሎ ከመጥራት የዘለለ በይፋ የትግራይን ዕጣ ፈንታ አስመልክቶ ቁርጥ አድርጎ የተናገረው ነገር የለም። ምናልባትም ይህ የህወሓት አካሄድ አክቲቪስት ስዩም ተሾመ ለብዙ ጊዜ ደጋግሞ የሚናገረውን ነገር ህወሓትን ወደ ተመለከተው ማዕከላዊ መረዳታችን እንድናመጣ ያስገድደን ይሆናል። ህወሓት በዘውግና በዘረኝነት ጥርሱን የነከሰ ስብስብ እንደመሆኑ መጠን ተገንጣይ ተደርጎ ሊታሰብ ይችላል። ሆኖም ድርጅቱን እወክለዋለሁ የሚለውን ህዝብም ባይሆን የራሱን ዘላቂ ጥቅም ለማስላት ማሰብ የሚሳነው ድርጅት እንዳልሆነ ግን ግልጽ ነው። ከዚህ አንጻር መንጠልጠል ፍቱን የድርጅቱ መንገድ እንደሚሆን አያጠራጥርም። መንጠልጠል በአንድ በኩል ተንጠልጣዩ አካል የተንጠለጠለበት ክፍል አንድ አካል አለመሆኑን ወይም ትርፍ መሆኑን ሲያመለክት፣ በሌላ በኩል ደግሞ ይህ ተንጠልጣይ አካል ሙሉ በሙሉ ከተንጠለጠለበት ክፍል ቢነጠል ወይም ቢጣል ህልው እንደማይሆን የሚገልጽ ንባበ ቃል ነው። ይህ የስዩም ተሾመ የህወሓትን ድብቅ የሆነ ፍላጎትና አካሄድ ፍንትው ያደረገ ማሳያ ከጥቂት ወራት በፊት በዶክተር ደብረ ጽዮን ንግግር ውስጥ ሳይቀር በግልጽ ሲታይ ተመልክተነዋል። ላብነት እንኳን ከደብረ ሲና መልስ ተምኔት ሆና ወደ ቀረችው አዲስ አበባ ግስጋሴ ላይ ነበርን ባሉበት ሰዓት ፍላጎታቸው አዲስ በሚቋቋመው ሽግግር መንግስት ውስጥ ትግራይ ውክልና ኖሯት አንድ የፌዴሬሽኑ አካል ሆና መቀጠል አሊያም ሌላው ፍላጎት የህዝብ እንዲሆን መስራት መሆኑን ከመናገር የዘለለ ቁርጥ ያለ ምላሽ ከመስጠት ቦዝነዋል። ዳሩ ግን ህወሓት ይህንን ቢልም አሁን ላይ በትግራይ እያካሄዳቸው ያሉ አካሄዶች ትግራይ ኮንፌዴሬሽናዊ ቅርጾችን በወጉ ተላብሳ የሚሆነውን ለመጠበቅ የታሰበበት ይመስላል። ለዚህም እንዲረዳው የሃይማኖት ተቋማትን በክርስትናውም በእስልምናውም ሀገራዊ ቅርጽ የተላበሰ የቤተ ክህነትና የመጅሊስ ባህሪ እንዲኖራቸው በመትጋት ላይ ይገኛል። ከአንድ ወር በፊትም በድምፂ ወያኔ ቴሌቪዥን ጣቢያ ላይ ንግግር ሲያደርጉ የተደመጡ የክልሉ እስልምና ጉዳዮች ምክር ቤት አባል ነቢዩ መሐመድ ተከታዮቻቸውን ወደ ሀበሻ ሂዱ ያሉት ወደ ትግራይ ማለታቸው እንጂ ወደ ሌላው የኢትዮጵያ ክፍል አይደለም እያሉ ማብራሪያ በመስጠት መጠመዳቸው አንድ የዚህ ማሳያ ሊሆን ይችላል። ባናቱም ክልሉ ቤት ጽሕፈት ዝምድናታት ትግራይ ወይንም ትግራይ External Affairs Office የሚል የውጭ ጉዳይ ሚኒስቴር መስሪያ ቤት ቅርጽ ያለው ተቋም ማደራጀቱ ሲታከልበት መንጠልጠሉን ኮንፌዴሬሽናዊ የሚመስል መልክ ለመስጠት የሄደበትን ርቀት በደንብ መገንዘብ እንችላለን። እንግዲህ ትግራይ በህወሓት እስከተቀየደ ድረስ ህዝቡ በየትኛውም ችግርና መዓት ውስጥ ቢኖር እንኳን ህወሓት በዚህ የመንጠልጠል መርሁ እስከ መጨረሻው እንደሚገፋ የሚያጠራጥር አይደለም። በአንጻሩ ማዕከላዊ መንግስት ጠንካራ የሁኔታ ግምገማ አድርጎ ውሳኔ ውስጥ ካልገባ ነገሮች ሌላ መልክና ቅርጽ ሊይዙ ይችላሉ። አንድ ዓመት ከሚጠጋ ጊዜ በኋላ ስብሀት ነጋንና ቤተሰቡን በመፍታት ለአሜሪካ መንግስት በእጅ መንሻነት ያቀረበው የአብይ አህመድ መንግስት ከፕሬዝዳንት ባይደን ጋር በስልክ የመወያየት እድል በመከፈቱ ውሳኔያችን ምን ተአምር ይዞ እንደሚመጣ ጠብቁን ቢለንም በተጨባጭ ግን ከነከሰ ሳያደማ የሚመለስ የማይመስለው የምዕራቡ ዓለም ፖለቲካ ሌላ ጉድጓድ እየማሰ እንደሚገኝ ግልጽ እየሆነ መጥቷል። ለዚህ ማሳያው ደግሞ ሰሞኑን እንደ አዲስ በአንቶኒዮ ጉተሬስ በኩል ያገረሸው ከወራት በፊት የነበረው ለቅሶ ነው። መንግስት ደፋ ቀና እያልኩበት ነው ለሚለው ሀገር አቀፍ የምክክር መድረክ ጥቂት ተስፋና እውቅና ከመስጠት ንፉግ የሆነው የጉተሬስ መስሪያ ቤት የኢትዮጵያ ጉዳይ እንቅልፍ ነስቶኛል፣ ሁሉን አቀፍ ንግግር በአስቸኳይ ይጀመር የሚል ትዕዛዝ ለማውረድ መሞከሩ የሚነግረንም ይህንን ነው። የገለልተኛ ተጋሮች ሚና። ከቀናት በፊት በዶክተር አረጋዊ በርሄ የሚመራው የትግራይ ዲሞክራሲያዊ ፓርቲ ትዴፓ ባወጣው መግለጫ መንግስት በትግራይ በቆየባቸው 8 ወራት የጊዜያዊ መስተዳድሩ የበታች አመራሮች ሆነው ያገለገሉ የትግራይ ተወላጆች ከህወሓት በትር ሸሽተው ወደ አዲስ አበባ ቢመጡም በየአብያተ እምነቱ ደጅ ምንደኛ ለመሆን መገደዳቸውን በመግለጽ የኢትዮጵያ ሕዝብ እንዲረዳቸው ጠይቋል። በህወሓት መሩ የትግራይ ፖለቲካ ተዋስኦ በርካታ የተሸፈኑ ድምጾች ለመኖራቸው ይህ ክስተት ጉልህ ማሳያ ነው። እርግጥ ነው አንዳንድ በየክልሉ የሚገኙ የህወሓት ኔትወርክ አባሎች በነበራቸው ግንኙነት ቡድኑ በከፈተው ጦርነት ተባባሪ ሆነው ከተሞች እንዲዘረፉና ንጹሐን እንዲገደሉ ምክንያት ሆነዋል። በዚህም ሳቢያ በአዲስ አበባና በሌሎችም ቦታዎች በርካታ የትግራይ ተወላጆች ታስረው ቆይተዋል። የመጣው አደጋ ገረበብ ማለቱን ተከትሎ መንግስት እነኝህን ከህወሓት ጋር ምንም አይነት ግንኙነት የሌላቸውን ዜጎች እየፈታም ይገኛል። እነኚህን ንጹሐን ተጋሩ ኢትዮጵያውያን ያለፉትን ጊዜያት ያለአግባብ ከስራና ኑሯቸው መናጋታቸው ለሀገራቸው ህልውና የከፈሉት መስዋዕትነት አድርገው ካልወሰዱትና በዘላቂነት በዜግነት ላይ የምንኖርባትን ኢትዮጵያ ጠንካራ መሰረት ላይ ለመጣል የተቀናጀ ትግል ካላደረጉ ነገሮች ውሃ ቅዳ ውሃ መልስ ከመሆን እንደማይድኑ ግን ግልጽ ነው። እናም ከሰሞኑን የትግራይ ጠቅላይ ቤተ ክህነት ምስረታን ተከትሎ በአዲስ አበባ የሚገኙ አንዳንድ የክልሉ ተወላጅ ካህናት አሰሙት ከተባለው ፈንጠዝያና መሰል ስሜታዊ ተግባራት ይልቅ የትግራይን ጉዳይ በአስቸኳይ ለመፍታት በሚደረገው ርብርብ የራሳቸውን አዎንታዊ ሚና ለመጫወት ቢንቀሳቀሱ ይበልጥ ተጠቃሚ ይሆናሉ። ከዚህም ባሻገር መንግስት ከትግራይ ብልጽግና፣ ከትዴፓ፣ ከክልሉ ተወላጅ የዩኒቨርሲቲ መምህራንን የተውጣጣ ራሱን የቻለ አንድ በትግራይ ጉዳይ በብሔራዊ ደረጃ ንግግር የሚያደርግ ኮሚቴ አዋቅሮ ወደ ስራ ቢገባ መልካም ነው። መንግስት ህወሓትን የተመለከተውን ማንኛውንም ቀጣይ እርምጃ ከመውሰዱ በፊት አንዳንድ በይፋ መነጋገር የሚያስፈልጋቸው ጉዳዮች ሊኖሩ እንደሚችሉም ይገመታል። በተለይም ህወሓት የትግራይን ህዝብ አፍኖ ካስገባበት መከራ አንጻር በመሀል ሀገር የሚገኙ የክልሉ ተወላጆች ስለ ትግራይ ያላቸው ግንዛቤ ከወራት ወይንም ከአንድ ዓመት በፊት እንደነበረው ላይሆን እንደማይችል አይጠረጠርም። እናም የትግራይ ዕጣ ፈንታ ለመወሰን በሚጠብቀን መጪው ፈተና ውስጥ ከትግራይ ክልል ውጭ ያሉ የተጋሩ ኢትዮጵያውያን ሚና የራሱን ቦታ መያዝ እንዳለበት መገንዘብ ጠቃሚ ነው። መጨረሻ፣ ህወሓት አምቆ የያዘው የትግራይ ክልል ቀጣይ ዕጣ ፈንታ ውስብስብ ነው። የአሜሪካና በርካታ ምዕራባውያን ሀገራትና መንግስታት ኢትዮጵያን በሚሽቱት ፍኖት እንድትሄድ ለማስገደድ የሚዝቱበት አስገዳጅ ካርድ እንደመሆኑ መጠንም ጉዳዩን ህወሓትን ከመደምሰስና ካለመደምሰስ ጋር ብቻ አሰናስሎ ማየት አይቻልም። ከዚህ አኳያ ቀጣዩ የመንግስት አካሄድ የተጠና ሊሆን እንደሚችል ይገመታል። ይህም በአንድ በኩል የኢትዮጵያን የግዛት አንድነት መጠበቅን፣ በሌላ በኩል ደግሞ ሉዓላዊ ተጽዕኖዎችን በወጉ መልክ ማስያዝን ከግምት ማስገባት ይኖርበታል። ለሁለቱም ግን መፍጠን ግድ ይላል። ለነገሮች ጊዜ መግዛት ጠቃሚ የሚሆነውን ያህል አንዳንድ ጉዳዮች ከረፈዱ ለማድረቅ ሊያስቸግሩም ይችላሉ። በተለይም ከፍ ሲል እንደተገለጸው መሬት የረገጡት ትግራይን በፖለቲካና በሃይማኖት የመነጠል ተግባራት አደገኛ ልምምድ ከመሆን ተሻግረው የማይቀየር እውነታ፣ the immutable reality እንዳይሆኑ ያሰጋል። ፈጣሪ ኢትዮጵያን ይጠብቅ።